በከተማው ፖሊስ ጽሕፈት ቤት የህብረተሰብ አቀፍ ወንጀል መከላከል ዋና ስራ ሂደት አስተባባሪ ምክትል ኢንስፔክተር ተስፋዬ አበበ እንደተናገሩት፣ የከተማው ፖሊስ በአዲስ መልክ ወደ ከተማ አስተዳደሩ የተካተቱትን ቀበሌዎች ጨምሮ በስድስት ቀጠናዎች ወንጀልን የመከላከል ስራ እያከናወነ ነው ብለዋል። ምክትል ኢንስፔክተሩ አያይዘውም አሁን ካለው የሀገሪቱ የጸጥታ ሁኔታ ጋር ተያይዞ በከተማ ውስጥ ባደረጋቸው ድንገተኛ ፍተሻዎች ህገወጥ ናቸው ያሏቸውን እንቅስቃሴዎች ለማስቆም በሚያስችል መልኩ እየሰራ መሆኑንም አስረድተዋል።
ይህን ፍተሻ ተግባር ላይ ያለን ነው። ይሄ አሁን ጣውላ የጫነው መኪና አጋጣሚ ሲመጣ ለመፈተሽ ለማስቆም ሙከራ ሲደረግም ለማቆም ፈቃደኛ አልነበረም። አመልጦ ከመጣ በኋላ እኛ ባደረግነው ክትትል ነው መጥቶ ከተደበቀበት ቦታ ላይ ተከታትለን በክትትል ነው መኪናውን የያዝነው። ጣውላ የጫነ መሆኑን አረጋግጠን ነው።
በተለይ ከቅርብ ጊዜ ወዲህ እየተስፋፋ የመጣውን ከ11 ሺህ ብር በላይ ህገወጥ የብር ኖቶችን መያዙንም ምክትል ኢንስፔክተሩ አስታውሰዋል። ሰላም ወዳድ ከሆነው ከከተማው ህብረተሰብ ጋር እየተሰራ ያለው ቅንጅታዊ አሰራር የሚያበረታታ መሆኑን የገለጹት የከተማው ፖሊስ ጽሕፈት ቤት ዋና አዛዥ ሳጅን ደረጀ መንገሻም፣ ከህብረተሰቡ በሚገኘው ጥቆማና ክትትል መሰረት በህገወጥ መንገድ ሲንቀሳቀሱ የነበሩም 445 ጣውላዎችንና ቡና መያዝ መቻሉንም ተናግረዋል።
በከተማችን ላይ ባደረግነው እንደ ድንገተኛ ፍተሻ በህገወጥ መንገድ ሲንቀሳቀስ የነበረ በሰሌዳ ቁጥሩ ኮድ 3 AA A 36075 የጭነት አይሱዚ ላይ የተጫነ በአጠቃላይ ብዛቱ ከ445 የሚሆን የዋንዛ ጣውላ ተጭኖ በህገወጥ መንገድ ሊወጣ ሲል በተደረገው ክትትል እና ፍተሻ በቁጥጥር ስር ውሏል። ይሄ እንግዲህ ከ110 ሺህ ብር በላይ የሚሆን።
በተለያዩ ምክንያቶች ወደ አካባቢዋ የሚገቡ ጸጉረ ለውጦችን መከታተልና አዳዲስ እንቅስቃሴዎች ሲኖሩ ለፖሊስ ጥቆማ ማድረስ እንደሚገባም አዛዡ አሳስበዋል።